የብዙዎቻችንን ቀልብ የሳበውና ከመታደሱም ጋር ተያይዞ እንዲሁም በአንዳንድ ሃይማኖታዊ ጉዳዮች ጋር በተያያዘ በጣም አነጋጋሪ የሆነው መስቀል አደባባይ ተሻሽሎና በአስገራሚ ውበት ተተክቶ ማማሩን ተከትሎ ብዙ አወዛጋቢና አጨቃጫቂ ነገሮችን ይዞ መጥቷል። አስገራሚ እንዲሁም አጨቃጫቂ ግራ አጋቢ የሆኑ ነገሮች እንዲከናወኑ በአደባባይ ላይ የመፈቀዱን ያህል አወዛጋቢና መልስ ለመስጠት የሚከብድ ክልከላዎችን ይዟል። አንዳንዱ ክልከላዎች ጥሩ ቢሆንም ምን ማለት ነው የሚያስብሉ ክልከላዎችም በዚህ በአደባባይ ላይ ይዟል። ከክልከላዎቹ በፊት ግን አንድ ብዙዎች ስላላስተዋልነው ቦታ ልንገራችሁ። ይህ ቦታ የሚገኘው ዝግጅት ከሚሰናዳበት ስፍራ ላይ ሲሆን የአደባባዩ ክፍል ከስሩ G+3 የመኪና ማቆሚያዎችንም ያለው ሲሆን ሙሉ ለሙሉ የተሰራው ከኮንክሪት ነው። ታዲያ በዚህ በላይኛው ክፍሉ ላይ በአደባባዩ መሃል ላይ አንድ ክፍት ቦታ አለች። በአፈር የተከበበች በሲሚንቶ መሃል የተዘጋጀች ገራሚ ስፍራ። ይህ ስፍራ የተዘጋጀው በመስከረም ወር ላይ ለሚከናወነው የመስቀል በዓል ላይ ዳመራ ለመደመሪያ ታስቦ ዓመቱን ሙሉ ግን በሚያምር መልኩ በሲሚንቶ መካከል በአፈር ታጅባ የተዘጋጀች ቦታ ናት። እጅግ ማራኪ ናት። በዛ ስታልፉ እዩዋትና ተገረሙ። ታዲያ በዚህ ስፍራ ላይ አስገራሚ ያልተለመዱ እንዲሁም ያልተጠበቁ ምን ለማለት ነው የሚያስብሉ ክልከላዎች አሉ። ከነዚህ መካከል አንደኛው በዚህ አደባባይ ላይ መጽሐፍ ማንበብ የተከለከለ ነው። በሀገራችን ከጠቅላይ ሚኒስተሩ ጀምሮ ብዙ ባለስልጣናቶች የተለያዩ መጽሐፍትን ጽፈዋል። እንዲሁም በሀገራችን እጅግ ገራሚ ጸሐፍት ባሉበት ሀገር በአደባባዩ ማንኛውም ክፍል ላይ መጽሐፍ ማንበብ አይፈቀድም። ይህ ለምን እንደተከለከለ ግራ ያጋባል። ከቦታው ስፋት አንጻር እንዲሁም ከቦታው ነፋሻማነት ተደምሮ ለእይታ ደግሞ እጅግ ማራኪ ከመሆኑ ጋር በተያያዘ ለማንበብ የሚጋብዝ ስፍራ ነው። ግን ለንባብ ብለው መጽሐፍ ቢያወጡ ማንም ክልክል መሆኑን በአካባቢው የሚዞሩ ጥበቃዎች ተናግረው ከስፍራው እንዲወጡ ያደርጓታል። ምክንያቱንም ብትጠይቋቸው መልሳቸው ለእኔ እኮ ችግር አልነበረውም፣ ግን እንጀራዬን ታሳጣኛለህ፣ መጽሐፉን ዘግተህ ከዚህ ቦታ ልቀቅ ይሎታል። እሺ ችግር የለውም መጽሐፉን ላስቀምጥ ቢሉም ማንም በእጅ አይሎትም። በካሜራ ቁጥጥር ታይተዋልና እባኮትን ስፍራውን ልቀቁ ብለው ያስጨንቀውታል። በሁለተኛ ደረጃ ቪዲዮ መቅረጽ፣ ይህ ክልክል ነው። ለምን እንደሆነ ባይገባኝም በዛ ስፍራ ላይ ማንኛውንም ተንቀሳቃሽ ምስል ቀርጻችሁ ማስቀረት አይፈቀድላችሁም። ድንገት እየቀረጻችሁ ከተገኛችሁ ያው ከቦታው እንድትወጡ በጥበቃዎች መባረር ዕጣ ፋንታችሁ ይሆናል ማለት ነው። እንደ አጋጣሚ እየቀረጻችሁ ከተያዛችሁ ከፎቶ ውጭ መሆኑ ከታወቀ ከቦታው እንድትለቁ ትደረጋላችሁ። በሦስተኛ ደረጃ እዚህ አደባባይ ላይ ይዛችሁ የማይፈቀድላችሁ ነገር አስገራሚ ነው። እሱ እስክሪብቶ ነው። በዚህ ቦታ እስክሪብቶ ይዞ መግባት በፍጹም የተከለከለ ነው። ማንኛውም በመስቀል አደባባይ ላይ ለመዝናናት የሚሄድ ሰው እስክሪብቶ ይዞ መገኘት አይፈቀድለትም። በፍተሻ ላይ ድንገት ከቦርሳችሁ ወይም ከወንዶች ኪስ ውስጥ እስክሪብቶ ከተገኘ ያለው አማራጭ እስክሪብቶን እዛው ጋር ጥሎ መግባት፣ ካልሆነም ደግሞ ወደ ቤት መመለስ ነው። በአደባባዩ ማንም እስክሪብቶ ይዞ እንዲገባ አይፈቀድለትም። በአራተኛ ደረጃ በፊት አደባባዩ ሳይታደስ በፊት የምንመለከታቸው ኦቾሎኒ አዛሪዎች፣ ሳምቡሳ ሻጮች፣ ሻይ አዛሪዎች እንዲሁም ሱቅ በደረቴ ይዘው ሲጋራ፣ ማስቲካ፣ ሶፍት፣ የተለያዩ ነገር የሚያዞሩ አዟሪ የነበሩ ሰዎች በዚህ ቦታ ላይ ዝር እንዳይሉ ተከልክለዋል። በፊት ላይ በቦታው ላይ የተለያዩ ሽያጮች ይከናወኑ ነበር። አሁን ላይ ግን በዚህ ቦታ ማንም እንዲገባ አይፈቀድለትም። ከበፊቱ በመታደሱ ምክንያት የቀረ ነገር ነው። በአምስተኛ ደረጃ ላይ የበፊቱን ካነሳን ላይቀር በፊት ጊዜ የኤግዚቢሽን ማዕከሉን አጥር ተከትሎ ጫት የሚቅሙ፣ ሲጋራ የሚያጨሱ ሰዎች በብዛት ይታዩ ነበር። አሁን ላይ ግን ማንኛውም ነገር እዛ ቦታ ላይ መጠቀም በጥብቅ የተከለከለ ነው። እዛ ጋ ማጨስ ጨምሮ ስፍራው ላይ ያልተገቡ ነገሮችን ማድረግ አይሞከርም። በጣም ክልክል ነው። በስድስተኛ ደረጃ ላይ በቦታው በፊት ይደረጉ ከነበሩ አሁን ላይ ግን የተከለከሉ ነገር ሯጮች ናቸው። በፊት በዚህ ስፍራ ላይ በጣም በጠዋት እስከ 2 ሰዓት ወይም ከቀኑ 11 ሰዓት እስከ ምሽት 12 ተኩል 1 ሰዓት ድረስ ሯጮችን በስፋት መመልከት የተለመደ ነበር። አሁን ላይ ግን ከመታደሱ ጋር በተያያዘ በፊት ሯጮች በስፍራው ላይ ይገኙ የነበረው አሁን ላይ ግን በዛ ስፍራ ልምምድ ማድረግ ፈጽሞ የተከለከለ ነው። ማንንም ሯጭ አትመለከቱም። በሰባተኛ ደረጃ ላይ ክልክል ከሆኑ ነገሮች አንዱ ኳስ ጨዋታ ነው። ከተለያየ አካባቢ መጥተው ለጤናቸው ኳስ ይጫወቱ የነበረበት ስፍራ አሁን ላይ ካፍቴሪያዎች ተከፍተውበታል። በዛም ምክንያት በዛ ስፍራ ላይ ምንም አይነት የኳስ ጨዋታ ማድረግ ፈጽሞ የተከለከለ ነው። ዘመን በዘመን ሲተካ ለውጥ ይዞ መምጣቱ የማይቀር ነው። ብዙ የተለመዱና የተኖሩባቸው ነገሮች ከለውጥ ጋር ተያይዞ አንዳንድ ልማዶች በለውጥ ምክንያት ይቀራሉ፣ በመልካምም በተቃራኒውም። እስቲ መስቀል አደባባይ ላይ በተከናወነው መስተካከል ተከትሎ የተለወጡ ነገሮችን አጋሩን፣ በመልካምም በተቃራኒውም። እስቲ እናንተ የታዘባችኋቸውን በፊት ይደረጉ የነበሩ አሁን ላይ ግን የቀሩ፣ በመቅረታቸው ደግሞ መልካም የሆኑ፣ አንዳንዶች ደግሞ ቢቀጥሉ መልካም ነበር ብላችሁ የምታስቡትን በ comment section ላይ ጻፉልኝ። የእያንዳንዳችሁን በተቻለ መጠን ለመመለስ እሞክራለሁ። አሁን ላይ የተደረጉት አንዳንድ ክልከላዎች መጽሐፍ ማንበብን፣ ቪዲዮ መቅረጽን እንዲሁም እስክሪብቶ ይዞ መገኘትን ተከትሎ ምን ትላላችሁ? ይሄንንም በተቻላችሁ መጠን በ comment section ላይ አስቀምጡልኝ። ፈጣሪ።